በሕይወት ውስጥ ትልቁ ደስታ መስጠት ነው። ለምን ቢባል ካልሰጠህ ሁሌም በትግልና በችግር ብቻ ለመኖር ትገደዳለህ። ያንተ ፍቅር፣ ደስታ፣ ጥሩ አሳቢነት፣ እርካታ፣ ምስጋናህ እንዲሁም ስሜትህ እውነተኛና በሕይወትህ ፈጽሞ የማይጠፉ ነገሮች ናቸው። በዚህች ዓለም ላይ አሉ የተባሉት በዋጋ የማይተመኑ ሀብቶች ቢደማመሩ እንኳ የእነዚህን ግማሽ ያህል እንኳን አይሆኑም። በውስጥህ ያለው ፍቅር ትልቅ ኃይል ነው። ፍቅርህን ስጥ፣ ምክንያቱም በዓለም ላይ አለ የተባለውን ሀብት ሁሉ ስቦ ያመጣልሃል። በዚህች ምድር ላይ ሳለህ በጎውን ነገር በመረጥህ ቁጥር፣ ጥሩ ስሜት እንዲሰማህ በፈለግህ ቁጥር ፍቅርህን እየሰጠህ ነው። በዚህ ፍቅርም ዓለምን ታበራለህ። ታላቁ ኃይል ዘላለማዊ ፍቅርና ደስታን ያጎናጽፋችሁ። ይሄን ነው እኔ ለእናንተ፣ ላንተና ላንቺ፣ ለዓለም ሁሉ የምመኘው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ ቤተሰቦች፣ ዛሬ ደግሞ The Secret ከተሰኘው ሮሆንዳ ባይርን ከጻፈውና ወደ አማርኛው ሙሉቀን ታሪኩ፣ ብርሃኑ በላቸው፣ ፋሲካ ግዛውና አማረ ብርሃኑ ከተረጎሙት መጽሐፍ ትንሽ ነገር ልላችሁ ወደድሁ። እስከ መጨረሻው ትከታተሉን ዘንድ በአክብሮት እየጋበዝኩ ይህንን channel subscribe፣ share እና comment በማድረግ አጋርነታችሁን እንድታሳዩን ተጋብዛችኋል። መልካም ጊዜ። ከጥቂት ዓመታት በፊት አንድ ሰው ስለምተነፍሰው አየር ምስጋና እንዳቀርብ ቢነግረኝ ኖሮ ሰውየው ያበደ ይመስለኝ ነበር። ስሜት አይሰጠኝማ። ለምንድነው አንድ ሰው ስለሚተነፍሰው አየር ምስጋና የሚያቀርበው? ሆኖም በምስጋና የተነሳ ሕይወቴ ከተቀየረ ወዲህ ለአንድም ጊዜ አስቤያቸው የማላውቃቸው ነገሮች ሁሉ ተአምራት ሆኑብኝ። ለእያንዳንዷ ጥቃቅን ነገር ከምጋደልበት የዕለት ተዕለት ወጥቼ አይኖቼ ታላቁን ምስል፣ አስደናቂውን universe መመልከት ጀመሩ። ታላቁ ሳይንቲስት ኒውተን ፀሐይንና ዙሪያዋን ስመለከት መሬት ያለችበት ቦታ ትክክለኛውን ሙቀትና ብርሃን የምታገኝበት መሆኑን እረዳለሁ። ይህ በአጋጣሚ የሆነ አይደለም ሲል እንደተናገረው ቃላቶቹ ስለ ታላቁ ምስል የበለጠ እንዳስብ አድርገውኛል። በዙሪያችን የሚከልለን የአየር ንጣፍ መኖሩ፣ ከዛ በላይ ደግሞ አየርም ሆነ ኦክስጂን አለመኖሩ በአጋጣሚ የሆነ አይደለም። በዙሪያችን ያለው አየር እንዲታደስ እጽዋት ዘወትር ኦክስጂን የሚያስወጡት ያለንበት ቦታ በሌላ በየትኛውም የ solar system ክፍል ውስጥ ቢሆን ኖሮ በ cosmic ጨረር እንጠፋ የነበረ መሆኑ አጋጣሚ አይደለም። በምድር ላይ ያሉ ለሕይወት መኖር እጅግ አስፈላጊ የሆኑ ነገሮች ምጣኔ በክፍልፋይ እንኳን ቢዛባ ሕይወት የሚባል ነገር የሚጠፋ መሆኑ እነዚህ ሁሉ ነገሮች በአጋጣሚ የተከሰቱ ናቸው ብሎ ማመን እጅግ አስቸጋሪ ነው። ይልቁንም የሚመስሉት ያለምንም እንከን ተሰርተው ለእኛ እንደተቀመጡልን ነው። አጋጣሚ የሚለውን ነገር ትተህ ወይም ትተን ምድራችንን የከበቧት ነገሮች ሁሉ በዓይን የማይታዩትን ጨምሮ እኛን ለማገዝና ሕይወትን ለማስቀጠል የሚኖሩ መሆናቸውን ሲገለጥልን ለሕይወት ከፍ ያለ ምስጋና ያድርብናል። የምንተነፍሰው አየር በዘፈቀደ የሆነ ነገር አይደለም። እኛ የምንተነፍሰውን አየር እንድናገኝ በመላው universe የሚካሄደውን ሂደት አስበህ አየሩን ወደ ውስጥ ስትስበው እያንዳንዷ ትንፋሽህ፣ እያንዳንዷ ትንፋሽሽ አስደናቂ ትሆናለች። ዘወትር ያለማቋረጥ የምንተነፍስ ሆነን ሳለ የምንተነፍሰው በቂ ኦክስጅን ይኖር ይሆን የሚል ሐሳብ ላፍታም አስበን አናውቅም። ሰውነታችን ውስጥ ከሚገኙ ንጥረ ነገሮች ውስጥ የሚበዛው ኦክስጅን ነው። ስንተነፍስም እያንዳንዷን የሰውነታችንን ህዋስ ይመግባል። ከሕይወት ውድ ስጦታዎች መካከል ቀዳሚው አየር ነው። ምክንያቱም ያለ አየር ከጥቂት ደቂቃዎች የዘለለ መኖር አንችልም። መጀመሪያ ላይ የምስጋና ተአምራዊ ኃይል የተጠቀምኩበት ስለ ግለሰባዊ ፍላጎቶቼ ነበር። ሰርቶልኛል። የምስጋና መሰረታዊ ጉልበት የተረዳሁት ግን ለሕይወት ስጦታዎች ምስጋና ማቅረብ ስጀምር ነበር። ስለ ፀሐይ መጥለቅ፣ ዛፍ፣ ውቅያኖሱ፣ ሳሮች፣ ስለ ሕይወቴ፣ በዙሪያዬ ስላሉ ሰዎች የበለጠ ምስጋና እያቀረብኩ በሄድሁ ጊዜ፣ ማለትም የምችለው ቁሳዊ ነገር ሁሉ ወደ ሕይወቴ ተግተለተለ። ያ የሆነበትን ምክንያት አሁን ተረድቼዋለሁ። ለሕይወት ስጦታዎች እውነተኛ ምስጋና ማቅረብ ስንችል የምስጋና ጥልቅ ደረጃ ላይ ደርሰናል ማለት ነው። የምስጋና ጥልቀት ሲያድግ ደግሞ በሕይወታችን የምንፈልገውን የተትረፈረፈ ነገር ያደርግልናል። ዛሬ ቆም ብለህ ስለምተነፍሰው አየር አስብ። 5 ጊዜ አየር ወደ ውስጥ ተንፍስና በሰውነትህ ውስጥ አየሩ ሲንቀሳቀስ የሚፈጠረውን ስሜት አጢን። አየሩን መልሶ ወደ ውጪ መተንፈስ የሚፈጥርልህን ደስታ ደግሞ አስተውለው። ዛሬ ለ5 የተለያዩ ጊዜያት 5 ጊዜ አየር ወደ ውስጥና ወደ ውጭ ተንፍስና ስለተነፈስኩት ተአምራዊ አየር አመሰግንሃለሁ በል ከእውነተኛ የምስጋና ስሜት ጋር። ይህንን ልምምድ በቂ ንጹሕ አየር በምታገኝበት ቦታ ላይ ብታካሂደው ይመረጣል። ሆኖም ቤት ውስጥም ብትሰራው ችግር የለውም። አየር ስታስገባና ስታስወጣ አይኖችህን ልትጨፍን ወይም ሳትጨፍን ማካሄድ ትችላለህ። በእርግጥ ስትንሸራሸር፣ በተሰለፍክበት ግብይት ስታካሂድ ወይም በማንኛውም ቦታና ጊዜ ልታካሂደው ይቻልሃል። ወሳኙ ነገር አየሩ ሲገባና ሲወጣ ሆን ብሎ ስሜቱን ማጣጣም መቻል ነው። አተነፋፈስህ ዘወትር በምትተነፍስበት መንገድ ይሁን። ምክንያቱም ልምምዱ አተነፋፈስህን የተመለከተ ሳይሆን ስለምተነፍሰው አየር የማመስገን ሂደት ነው። በዛ ያለ አየር መሳብ የበለጠ የምስጋና ስሜት የሚሰጥህ ከሆነ እንደዛ አድርግ። ድምፅ ማውጣት ወይም ተአምራዊውን ቃል አመሰግናለሁ ማለት ለስሜቱ የሚያግዝህ ከሆነም አድርገው። ከፈለግህ ደግሞ አየር ወደ ውስጥ ስታስገባ ምስጋናን እንደምታስገባ በማሰብ ውስጥህን በምስጋና በመሙላት ላይ እንደሆንህ እያሰብህ ልምምዱን መደጋገም ትችላለህ።
ጥንታዊ አስተምህሮቶች እንደሚያስረዱት አንድ ሰው ለሚተነፍሰው አየር ጥልቅ ምስጋና ላይ ሲደርስ ጉልበቱ እጅግ አድጎ እውነተኛው አልኬሚስት ይሆንና የሕይወቱን ክፍል ወደ ወርቅ መቀየር ይችላል። ስለተሰጡ ነገሮች ምስጋና አቅርብ። 10 ነገሮችን ከምታመሰግንበት ምክንያት ዘርዝርና እያንዳንዱን አረፍተ ነገር አንብበህ ስትጨርስ አመሰግናለሁ፣ አመሰግናለሁ በል። የምስጋናውንም ስሜት አጣጥመው። ዛሬ ለ5 ጊዜያት ያህል ቆም በልና ስለምተነፍሰው አየር፣ ድንቅ አየር አስብ። 5 ጥልቅ ትንፋሾችን ውሰድና አየሩ በሰውነትህ ውስጥ ሲንቀሳቀስና መልሰህ ስታስወጣው ያለውን ደስታ አጣጥመው። አምስቱን ትንፋሾች ከጨረስክ በኋላ ስለምተነፍሰው ተአምራዊ አየር አመሰግናለሁ በል። ስለምተነፍሰው ሕይወትህን ስለሚያቆየውና ብርቅዬው አየር የተቻለህን ያህል አመስጋኝ ሁን። ዛሬ ከመተኛትህ በፊት ተአምራዊ ድንጋይህን በእጅህ ጨብጥና ዛሬ ስለተደረገልህ ምርጡ ነገር አመሰግናለሁ በል። ይቀጥላል።